የንግስት እሌኒ መታሰቢያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሀዲያ ዞንና አጎራባች አካባቢዎች አገልግሎት በመስጠት ላይ የሚገኝ የጤና ተቋም ነው። ሆስፒታሉ በዋቸሞ ዩኒቨርሲቲ ስር መተዳደር ከጀመረ አንስቶም ዳግም ይበልጥ አገልግሎቱን እያዘመነ የሚገኝ ሲሆን፣ በአሁኑ ወቅትም ሆስፒታሉ የ CT scan ማሽን በመግዛት አገልግሎት አስጀምሯል።
የ CT scan የምርመራ ማሽን እንግዲህ በአካባቢው አልነበረም። ዛሬ እንግዲህ በንግስት እሌኒ ሆስፒታል ይሄ ግዢ ተደርጎ ወደ ስራ ጀምሯል፣ አገልግሎት መስጠት ጀምሯል። ይሄ ትልቅ እርምጃ ነው። ይሄ እንግዲህ በተለይ ሕክምና አገልግሎታችን ጥራት ያለው እንዲሆን ከማድረግ፣ ትክክለኛውን ችግር ለይቶ ትክክለኛውን ሕክምና ከመስጠት አኳያ፣ በተለይ የተለያዩ አደጋ ከሚደርሱባቸውም ታካሚዎችና ለሌሎችም የተለያዩ ህመሞች ከፍተኛ ለውጥ የሚያመጣ ነው። በዚህ ምክንያት ብዙ refer እየተደረጉ ብዙ የሚንገላቱ ታካሚዎች ነበሩ። ስለዚህ ይሄ ለሚሰጠው አገልግሎት ትልቅ ለውጥ የሚያመጣና አሁንም ከተጀመረም በኋላ ትልቅ ለውጥ እያመጣ ያለ ነው። ይሄንን ሙሉ ለሙሉ ስራ ጀምሯል።
ሆስፒታሉም በ2.6 ሚሊዮን ብር ወጪ ለሕክምና የሚያገለግል ኦክሲጅን ማምረትና የህጻናትና እናቶች ማዕከል ለማስገንባት እቅድ ይዟል። እነዚህ የሆስፒታሉ ውጥኖች እውን መሆን የሆስፒታሉን ስራዎች ይበልጥ የሚያዘምኑ መሆናቸው የጤና ሚኒስትሯም ዶክተር ሊያ ታደሰ ገልጸዋል።
አካባቢው ላይ ያሉ ጤና ተቋማትን የማጠናከር ስራ እንዳለ ሆኖ በዚህ ውስጥ ያለው በተቋም ውስጥ ያለው አገልግሎት እንዲስፋፋ እንግዲህ ዛሬ መሰረተ ድንጋይ አንዱ የጣልንበት የ450 አልጋ የሚኖሩት የእናቶችና የህጻናት ሆስፒታል ነው። ይሄ ደግሞ አገልግሎቱን ተደራሽ ከማድረግ፣ የእናቶችን ጤና ከማሻሻል አኳያ ትልቅ ፋይዳ የሚኖረው ነው። ሌላው እንግዲህ በተለይ በኮቪድ ጊዜም ትልቅ ችግር የነበረው የኦክሲጅን አቅርቦት እንደነበር ይታወቃል። ኦክሲጅን የሚያስፈልገው ለኮቪድ በሽታ ብቻ ሳይሆን ብዙ ለህጻናት ህመሞች፣ የሳምባ ምቾች፣ ሌሎችም ከአደጋ ጋር በተያያዙ ብዙ ፍላጎቱ ከፍተኛ ነው። ይሄንንም ከማሻሻል፣ ተደራሽነቱን ከማሻሻል አኳያ የኦክሲጅን ማምረቻዎች መስፋት አለባቸው እንደ ሀገር። ዩኒቨርሲቲውም ይሄን ኃላፊነት ወስዶ ደግሞ የኦክሲጅን ማምረቻ ማሽን ግንባታም ዛሬ እንግዲህ እሱንም መሰረት ድንጋይ ጥለናል። እቃዎቹ እንዲያውም መግባትም የጀመሩ ናቸው። ግንባታው ተሰርቶ በአጭር ጊዜ ተጠናቆ አገልግሎት ለዚህ ሆስፒታል ብቻ ሳይሆን ለአካባቢው ኦክሲጅን የማቅረብን አገልግሎት ይሰጣል ማለት ነው።
የከፍተኛ ትምህርት ተቋማት ማህበራዊ ኃላፊነታቸውን ከሚወጡባቸው ዘርፎች መካከል አንዱም የጤናው ዘርፍ ነው ያሉት የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ፣ ከመማር ማስተማር ስራው በተጓዳኝ የዋቸሞ ዩኒቨርሲቲ በጤናው ዘርፍ ላይ እየሰራ ያለው ስራም ለሌሎችም ተምሳሌት የሚሆን ነው ብለዋል።
ከፍተኛ ትምህርት ተቋሞቻችን ዋና ሶስት መሰረታዊ የሆኑ ተልእኮች አሏቸው። መማር ማስተማሩ ቀዳሚው ስራ ቢሆንም የምርምርም የማህበረሰብ አገልግሎትም ይሰጣሉ። የጤና መስክ ያላቸው በትኩረትና በተልእኮ ልየታው የጤና ትምህርቶች የሚያስተምሩ ዩኒቨርሲቲዎች ደግሞ ጤና አገልግሎትን ከመማር ማስተማሩ ከምርምሩ ጋር አዳብለው አጣጥሞ እንዲሰሩ ይጠበቃል። በዋቸሞ ዩኒቨርሲቲ የንግስት እሌኒ መሐመድ መታሰቢያ ሆስፒታል የጀመራቸው ስራዎች እና ያጠናቀቃቸው ስራዎች ከፍተኛ ብቃት ያላቸውን፣ አቅም ያላቸውን የጤና ባለሙያዎች ለማፍራት ይረዳናል።
የዩኒቨርሲቲው ፕሬዝደንት ዶክተር ሀብታሙ አበበ በበኩላቸው ከማህበረሰቡ ጋር በመሆን ሆስፒታሉን የማዘመን ስራ ይበልጥ ተጠናክሮ ይቀጥላል ብለዋል።
የአካባቢውን ህብረተሰብ በጤናው መስክ የበለጠ ለማገልገል ዩኒቨርሲቲው እቅድ ሰንቆ አቅዶ ሰንቆ እየሰራ በርካታ ስራዎችን እየሰራ ይገኛል። ከነኚህም ስራዎች ውስጥ ለመጥቀስ ከዚህ ሆስፒታል በቅርብ ርቀት የተሻለ የሕክምና ማዕከላትን ለማስገንባት 20 ሄክታር መሬት ወስዶ ግንባታውን ለማስጀመር ቅድመ ዝግጅት እየተደረገ ይገኛል። በተጨማሪም በዛሬው ዕለት የኦክሲጂን ማምረቻ፣ የእናቶችና የህፃናት ባለስድስት ፎቅ ህንፃ፣ የተቀናጀ የከተማ የድንገተኛና ጽኑ ሕክምና አገልግሎት እና የ CT scan ስራን አገልግሎት በክቡራን እንግዶቻችን ፊት የምናስጀምር ይሆናል።